ሁላችንም የምናውቀው በህንድና በፓኪስታን መካከል ያለው ግጭት የተነሳው በ1947 ህንድ ከእንግሊዝ ቅኝ ግዛት ነጻ ስትወጣ በአንድነት ይኖሩ የነበሩት ህንድና ፓኪስታን ለሁለት በመከፈላቸው ምክንያት የተፈጠረ ነው። ሙስሊም የሆኑት አብዛኛውን ፓኪስታንና የሂንዱ አማኞች የሚበዙበት ህንድ ለሁለት ተካፍለው ራሳቸውን ሀገር ሲያደርጉ፣ በሁለቱ መካከል የምትገኘው ካሽሚር ደግሞ የጋራ ጥያቄ ሆኖ በመነሳቱ እስከ ዛሬ ለዘለቀው የሀገራቱ ጸብ ምክንያት ነበር። እነሱ በዚህ ጸብ ውስጥ ቢሆኑም በፓኪስታን ዋጋ በተባለው ከህንድ አዋሳኝ ድንበር እንዲሁም በህንድ አታሪ በተባለው የፓኪስታን አዋሳኝ በሆነው ትንሽ የድንበር ከተማ ውስጥ በየቀኑ የሚደረግ የባንዲራ የማውረድ ስነ ስርዓት አለ። ይህ ስርዓት ሰላማዊ በሆነው በሁለቱ ሀገር የድንበር ነዋሪ እኩል በሆነ ሰዓት ተጀምሮ የሰልፍ ትርኢት ታይቶ ድንበሩ ለደቂቃ ይከፈትና ባንዲራ ይወርዳል። የሁለት ሀገር ድንበር ጠባቂዎች ይጨባበጣሉ። ወዲያው የድንበሩ በር ይዘጋል፣ ስርዓቱ ያበቃል። ዛሬ ይህንን የሁለት በጠላትነት የተፈራረጁ ሀገራት በጋራ የሚያከብሩትን የድንበር ላይ በዓል እናያለን። ተከታተሉ። ዋጋ በፓኪስታን በላሆር ከተማ በዋጋ ዞን የሚገኝ የድንበር መንደር ነው። መንደሯ በዋጋ አታሪ የድንበር ስነ ስርዓት ዝነኛ ስትሆን እንዲሁም በፓኪስታንና በህንድ መካከል እንደ የዕቃ ማጓጓዣ ተርሚናል እና የባቡር ጣቢያ ሆኖ ያገለግላል። ዴሊ እና ላሆርን በሚያገናኘው የባቡር መስመር ላይ በሁለቱም በኩል የመጨረሻው የባቡር ጣቢያ ነው። ዋጋ ከድንበሩ በስተምዕራብ 600 ሜትሮች ላይ እና በላሆርና በህንድ መካከል ባለው ታሪካዊ ግራንድ መንገድ ላይ ይገኛል። ይህ የግራንድ መንገድ ጥንታዊና ከ2500 ዓመታት ጀምሮ ፓኪስታን፣ ህንድና ባንግላዴሽን የሚያገናኝ ረጅም መንገድ ነው። ድንበሩ ከላሆር 24 ኪሎ ሜትር እና ከአምሪትሳር 32 ኪሎ ሜትር እንዲሁም ከህንድ አዋሳኝ መንደር አታሪ 3 ኪሎ ሜትር ይርቃል። በፓኪስታን በኩል የዋጋ ባቡር ጣቢያ ከድንበሩ 100 ሜትር ርቀት ላይ ይገኛል። የድንበር ማቋረጫ ስያሜውን ያገኘው ከዋጋ መንደር ሲሆን በአቅራቢያው የሚገኘው ራድክሊፍ መስመር ህንድንና ፓኪስታንን ከብሪቲሽ ህንድ ተለይተው ራሳቸውን የቻሉ ሀገር ሲሆኑ የተሰመረ የድንበር ማካለያ መስመር ነው። በ1947 የነፃነት ጊዜ ከህንድ የመጡ ስደተኞች ፓኪስታን እንዲሁም ከፓኪስታን ወደ ህንድ የገቡት በዚህ የድንበር ማቋረጫ ነው። የዋጋ ድንበር ህንድና ፓኪስታን የሚለያይ ዓለም አቀፍ ድንበር ነው። ይህ ድንበር ብዙ ቱሪስቶችን ከሚስበው ከታሪክ እይታና በየቀኑ ከሚካሄደው አስደናቂ ወታደራዊ ስነስርዓት አንጻር ለአካባቢው በጣም አስፈላጊ ነው። እንደ አውሮፓ አቆጣጠር በ1999 በካሽሚር አማን ሴቱ ከመከፈቱ በፊት በሁለቱ ሀገራት መካከል ያለው ብቸኛ መንገድ ይሄ ነበር። ከ1959 ዓ.ም ጀምሮ ሁለቱም ሀገራት በየዕለቱ በጋራ የሰንደቅ ዓላማ መውረጃ ስነስርዓት ያከናውናሉ። ይህም የዋጋ አታሪ የድንበር ስነስርዓት ይባላል። ስነስርዓቱ በየምሽቱ ይከናወናል። ይህም በሁለቱ ሀገሮች የድንበር ላይ ነዋሪዎች ለረጅም ዓመት የተደረገ ነው። የዋጋ አታሪ የድንበር ስነስርዓት በየቀኑ ፀሐይ ከመጥለቋ 2 ሰዓት ቀደም ብሎ በድንበር ላይ በር ላይ ይከናወናል። የባንዲራ ስነስርዓቱ በፓኪስታን ሬንጀርስ እና በህንድ የድንበር ደህንነት ኃይል ነው የሚካሄደው። የሞኝ የእግር ጉዞ ይሉታል። የተመሰረተው በብርጋዴር ጀነራል በኋላ ሜጀር ጀነራል በሆኑት ሞሂንደር ሲንግ ቾፕራ እና በብርጋዴር ናዚር አህመድ ጥቅምት 11 ቀን 1947 ሲሆን በሶስት ከበሮች በግራንድ መንገድ ላይ የኖራ መስመር በማስመር ድንበሩን በመለየት ነው። አንዳንድ ድንኳኖች በሁለቱም በኩል ተተከሉ። ሁለት የጥበቃ ቤቶች በየሀገሩ ብሔራዊ ቀለም የተቀቡና የስደተኞችን ትራፊክ የሚቆጣጠሩበት በር አደረጉለት። በሁለቱም በኩል ሁለት ባንዲራዎች ተተክለው ታሪካዊውን ክስተት የሚዘክር የነሐስ ሳህን ሁለቱም ስማቸውና ባንዲራቸው ያለበት ለማስታወሻ ተደረገ። ስነ ስርዓቱ የሚጀምረው ከሁለቱም ወገን ወታደሮች በሚያደምቅ ሰልፍ ሲሆን ፍጹም በሆነ መልኩ የተቀናጀ ነው። ወታደሮቹ በቅንዓትና በከባድ የወታደር እርምጃ ሰልፉን ሲመሩ ድንበሩ የጦር ሜዳ ይመስላል። ይህንን ስነ ስርዓት የሚፈጽሙ ወታደሮች ለዚህ አስደሳች ስነ ስርዓት በልዩ ሁኔታ የተመረጡና የሰለጠኑ ናቸው። በተራቀቁና ፈጣን ዳንስ በሚመስሉ እንቅስቃሴዎችና እግሮችን በተቻለ መጠን ከፍ በማድረግ ያሳያሉ። ሁሉም የሁለቱ ሀገራት ፉክክር ምልክትና የሁለቱ ሀገራት ወንድማማችነትና ትብብር ማሳያ ነው። አንድ እግረኛ ወታደር በበሩ በእያንዳንዱ ጎን በትኩረት ይቆማል። ፀሐይ ስትጠልቅ በድንበሩ ላይ ያሉት የብረት በሮች ይከፈታሉ እና ሁለቱ ባንዲራዎች በአንድ ጊዜ ይወርዳሉ። ከዚያም ባንዲራዎቹ ተጣጥፈው ይቀመጣሉ እና ስነ ስርዓቱ ወደ ኋላ በማፈግፈግ ይጠናቀቃል። ይህም ከሁለቱ ወገን ወታደሮች መካከል ጭካኔ የተሞላበት መጨባበጥና በሩን እንደገና በመዝጋት ነው። የክብረ በዓሉ ትዕይንት ከሁለቱም የድንበር አካባቢ ብዙ ጎብኚዎችንና ዓለም አቀፍ ቱሪስቶችን ስቧል። ከጥቂት ዓመታት በኋላ እንደ በጎ ፈቃድ የጀመረው ስነ ስርዓት እጅግ በጣም ፉክክርና ጥላቻ የተሞላበት ሆነ። ነገር ግን እንደ አውሮፓ አቆጣጠር በ2010 የፓኪስታን ሬንጀርስ ሜጀር ጀነራል ያዕቆብ አሊካን የበዓሉ ስርዓቶች አስጸያፊ ገጽታ እንዲቀየር ወሰኑ።
ስነ ስርዓቱ ከሁለቱም ወገኖች ጠላትነትን የቀነሰ እንዲሆን ተደረገ። አሁን ስነ ስርዓቱ መጨባበጥና ፈገግታን ያካትታል። በዋጋ አታራ ድንበር ላይ ክብረ በዓሉን ለማክበር ብዙ ጎብኚዎች ይመጣሉ። ጎብኚዎች ከሁለቱም የድንበር ክፍል ሊመጡ ቢችሉም አብዛኛው ጎብኚዎች የሚመጡት በአቅራቢያ ከሚገኘው አምሪትሳር ህንድ ነው። ዝግጅቱ በሁለቱም ወገን ወታደሮች በሚካሄደው ደማቅ ሰልፍ የሚጀምር ሲሆን የሁለቱን ሀገራት ባንዲራ በማውለብለብ እንከን የለሽ በሆነ ሁኔታ ይጠናቀቃል። ይህ ሰልፍ 45 ደቂቃ የሚፈጅ ሲሆን ዝግጅቱ ባንዲራ በሚወርድበት ጊዜ እንኳን የሚከሰቱ አንዳንድ አስቂኝ ትንኮሳዎችን ያካትታል። በክብረ በዓሉ ላይ የሚሳተፉ ወታደሮች ጺም እንዲኖራቸው ይጠበቃል። ለዚህም ተጨማሪ ክፍያ ይከፈላቸዋል። ስነ ስርዓቱን ለማየት በቦታ ላይ ጥሩ መቀመጫ ማግኘት በጣም አስፈላጊ በመሆኑ ይህንን ለማድረግ ቀደም ብሎ በቦታ መገኘትና የደህንነት ፍተሻዎችን ለማለፍ በቂ ጊዜ ያስፈልጋል። በበጋ ወቅት ስነ ስርዓቱ 11 ሰዓት ከሩብ ይጀምራል። በክረምት ደግሞ 10 ሰዓት ከሩብ ይጀምራል። በየቀኑ በመቶ ሺዎች የሚቆጠሩ ሲቪሎችና ቱሪስቶች ከአምራትሳር ወደ ዋጋ ድንበር ይመጣሉ። ወደ አምሪትሳር ጎብኚዎች ሁሉ ማለት ይቻላል የቀኑን የድንበር መዘጋትንና ስርዓቱን የሚያከናውኑትን በዲሲፕሊን የታነጹ ሰራዊቶችን ዩኒፎርማቸውን ለብሰው ሰልፉን ሲያደርጉ ለማየት ይጓጓሉ። እንደ አውሮፓ አቆጣጠር ህዳር 2 ቀን 2014 በፓኪስታን በአታሪ ዋጋ ድንበር ላይ በተፈጸመ የአጥፍቶ መጥፋት ጥቃት 60 ሰዎች ተገድለዋል እና ቢያንስ 110 ሰዎች ቆስለዋል። ከ18 እስከ 20 ዓመት ዕድሜ ያለው አጥቂ የአታሪ ዋጋ የድንበር ስነ ስርዓት ካለቀ በኋላ ምሽት ላይ 25 ኪሎ ግራም ፈንጅ ከማቋረጫ ነጥቡ 600 ሜትሮች ላይ እያለ በልብስ ውስጥ ፈንድቷል። አንዳንዴ ግጭት ሲፈጠር ይኮራረፋሉ። እንደ አውሮፓ አቆጣጠር September 29 ቀን 2016 ከህንድ ፓኪስታን ወታደራዊ ግጭት በኋላ የድንበር መዝጊያ ስነ ስርዓቱ ቀጠለ። ነገር ግን በህንድ በኩል በ September 29 እና በጥቅምት 8 2016 መካከል ባሉት ምሽቶች ላይ የህዝብ ተሳትፎ ተከልክሏል። እንደ ባካር ኢድ እና አድዋሊ ባሉ ዋና ዋና ሃይማኖታዊ በዓላትና እንዲሁም በሁለቱ ሀገራት የነጻነት ቀናት ላይ ጣፋጭ የመለዋወጥ የረጅም ጊዜ ወግ ቢኖርም በነበረው ውጥረት ምክንያት ለዲዋሊ 2016 ከፓኪስታን ሬንጀርስ ጋር ጣፋጮችና ሰላምታዎችን አልተለዋወጡም። በመጨረሻም የዋጋ ድንበር ስነ ስርዓት ከሁለቱም ወገን ወታደሮች መካከል በፍጥነት በመጨባበጥ ይጠናቀቃል። እኔም በሀገራችንና በጎረቤቶቻችን እንዲህ እንዲሆን ተመኘሁ።